ሰላም የጤና አዳም ፕሮግራም ተከታታዮች፣ ከበዚህ ቀደም ፕሮግራማችን የስኳር ህመም በአዋቂዎች ላይ ለማየት የሞከረን ሲሆን የስኳር ህመም ምን ማለት እንደሆነ፣ በዓለማችን ላይ ያለው ስርጭት፣ ስንት አይነት የስኳር ህመም እንዳሉና በዛሬው ፕሮግራማችን ደግሞ በተመሳሳይ የስኳር ህመም በህፃናት ላይ ምን እንደሆነ እንመለከታለን። እንደ መግቢያ ያህል ግን በድጋሚ የስኳር ህመም ምን ማለት እንደሆነ እንመልከት። የስኳር ህመም ማለት ወይም የስኳር በሽታ ማለት የስኳር መጠን ወይም ደግሞ ግሉኮስ በደም ውስጥ መኖር ከሚገባው መጠን በላይ ሲሆን ነው። ይህም እንደ ስኳር በሽታ አይነት ወይም ደግሞ type 1 ወይም type 2 እንደምንለው ምክንያቶቹ የተለያዩ ሊሆኑ ይችላሉ። ከዚህ ቀደም ለማየት እንደሞከርነው ሁለት አይነት የስኳር አይነቶች ሲሆኑ እነሱም type 1 እና type 2 ናቸው። በህፃናት ላይ type 1 በሰፊው የሚታይ ሲሆን type 2 ደግሞ በአዋቂዎች ላይ በሰፊው የሚታይ ነው። ነገር ግን ከቅርብ ጊዜ ወዲህ type 2 የስኳር ህመም በህፃናት ላይ እየተስተዋለ ይገኛል። ይህ የሆነበት ምክንያት ደግሞ ከውፍረት ጋር በተያያዘ ነው። ለመግቢያ ያህል ይህንን ካልን በህፃናት ላይ በሰፊው ስለሚታየው የስኳር አይነት በሽታ ወይም ደግሞ type 1 diabetes ሰፋ ያለ መረጃ እናደርሳችሁ። በህፃናት ላይ በብዛት የሚታየው የስኳር ህመም እንደ ምክንያት የሚጠቀሰው የሰውነታችን ውስጥ ያለው ስኳር ወይም ግሉኮስ ከደማችን አንስተው ወደ ተለያዩ የሰውነታችን ክፍል የሚያጠራቅሙት ወይም ደግሞ የሚያሰራጩት ኢንሱሊን ብለን የምንጠራቸው የንጥረ ነገሮች በጣፊያ ላይ መመረት ሳይቀሩ ሲችሉ ነው። ለዚህ የስኳር ህመም አይነት ተጋላጭነት ሊጨምራሉ ተብሎ ከሚጠቀሱት በዋናነት የሚጠቀሰው ደግሞ በዘር ወይም ደግሞ በቤተሰብ ውስጥ የስኳር ህመም ተጠቂ ከነበረ ሲሆን ይህ ተጋላጭነት እያለ በተለያዩ የቫይረስ አይነቶች መጠቃት ሌላኛውን ተጋላጭነትን ከሚጨምሩ ውስጥ አንዱ ነው። ህጻናት ላይ የሚታየው የስኳር ህመም ስርጭት ስንመለከት ደግሞ ሁለት አይነት መልክ ያለው ሲሆን የመጀመሪያው ከ4 ዓመት እስከ 6 ዓመት ላይ የሚታይ ሲሆን ሁለተኛው የእድሜ ክልል ደግሞ ከ10 እስከ 14 ዓመት የሚታይ ሲሆን በአጠቃላይ ግን ከ10 ዓመት በፊት ብዙውን ጊዜ ይታያል። ነገር ግን የጾታ ልዩነት ስርጭቱ ላይ ብዙ ጊዜ አይታይም። እንግዲህ በህፃናት ላይ የሚታየው የስኳር ህመም አይነቶቹ፣ ምልክቶቹ፣ ተጋላጭነትና እንዲሁም ስርጭቱን ከተመለከተ አሁን ደግሞ እስቲ በሰፊው ስለ ምልክቶቹ አንዳንድ መረጃ እናደርሳችሁ። በዋናነት አንድ ህፃን የመጀመሪያ ጊዜ ምልክቶቹ የሚሆኑት ቶሎ ቶሎ መሽናት ሲሆን በህፃናት ላይ ማታ ማታ ላይ አጣዳፊ ሽንት መሽናት፣ አልጋ ላይ መሽናትና ቀን ላይ ሽንት መቆጣጠር አለመቻል ሊሆን ይችላሉ። ነገር ግን በራሳቸው መጸዳዳት ለማይችሉ ህፃናት ምን ሊሆን ይችላል ያለ እንደሆነ ዳይፐር ቶሎ ቶሎ መርጠብ፣ ከወትሮ በተለየ ቶሎ ቶሎ ውሃ መጠጣትና ክብደት መቀነስ በተጨማሪ የሚታዩ ሲሆን ከላይ ከጠቀስናቸው ምልክቶች በተጨማሪ ግን አንዳንዴ ለየት ያለ የአፍ ሽታ እና ሁነኛ ያልሆነ ንቃተ ህሊና ለመኖር ሊሆን ይችላል። ይህና መሰል ምልክቶች በልጆቹ ላይ ካዩ ሁልጊዜም እንደምንላችሁ በአቅራቢያ ወደሚገኝ የህፃናት ሐኪም ቤት በመውሰድ ተገቢውን ሕክምና ማግኘት ያስፈልጋል። አብራችሁን ስለነበራችሁ እናመሰግናለን።